በጦርነት ለማሸነፍ በወታደራዊ ሳይንስ ከመካን ዘለል ሲል ጥልቅ ግለሰባዊ የማጥቃት ጥበብ ያስፈልጋል። የ21ኛ ጉና ክፍለ ጦር ሳይንስ ከጥበብ አጣምሮ የያዙ ተወርዋሪ ተዋጊዎችን ያቀፈና ነባር ክፍለ ጦር እንደሆነ ይነገርለታል። የህወሓት ጁንታ ቡድን በተክላይ በር፣ ሂጅራትና አገው ገረብ ተራሮች ላይም በዚህ ክፍለ ጦር አይቀጡ ቅጣት ተቀጥቷል። ይህን የሚነግሩን የክፍለ ጦሩ ምክትል አዛዥ ለኦፕሬሽናል ኮሎኔል መኳንንት ደሴ ናቸው።
እነዚህ መደዳ ላይ ያሉ እነዚህ የምናያቸው ኮረብታዎች በቀጥታ ከታንክ ዙ እና ከዛ በታች ያሉ መሳሪያዎች አድርገው ሁለት ዙር ምሽግ የነበረበት ነው። ከዚህ ቀጥሎ ፊት ለፊት ወደ አድቀይህ መውጫ አገው ገረብ የሚባል ወደ ሶስት ዙር ምሽግ አለው። መንገዱንም ቆርጦ ድልድይ እኛ እንዳንሻገር ድልድዮቹን ቆርጦ በእያንዳንዱ ምሽግ ታንኮችን አስገብቶ ቦታው አይደለም ተኩስና ኃይል የጠላት ኃይል ተጨምሮበት ቦታውም ራሱ ሊዋጋ የሚችል ነው። እነዚህ መርጦ ነበር የያዘው። ሰራዊታችን እልህ፣ ወኔ፣ ቁጭት ስለነበረው በሚገባ ነው የአይቀጡት ቅጣት ተቀጥቷል። ቁስለኛም አልወሰደም፣ አስከሬኑንም አልወሰደም። እንዳለ አንጠባጥቦ ነው የሄደው። ቁስለኞቹን አንስተን ወደ ሕክምና ወስደናል። ዲፖውም ያለውን ጥይትም ያው ሎጂስቲክ ክፍል ኦርዲናንስ ክፍል አንስቶታል።
የዘመኑ መሳሪያዎችና ሊሰበሩ የማይታሰቡ ምሽጎችን ተገን ቢያደርግም የመከላከያ ሰራዊት የነበረው የውጊያ ጥበብ ግን አስደናቂ ሆኖ አልፏል።
በውትድርና በውጊያ ሳይንስ የጋራ ነው፣ ጥበብ ደግሞ የግልህ ነው። እሱ የጠበቁት በዚህ መደዳ መጥተው ልክ ከዚህ መዓት ሞትና ቁስለኛ አድርገውን አሸንፈውን የምንመለስ ነው የመሰላቸው። እነሱ በፈለጉት መንገድ ግን አልገባንም። እሱ የጠበቀው ፊት ለፊት ይመጣሉ ብሎ ነው እየጠበቀ ነው የነበረው። ግን ከጀርባው ገብተን ደግሞ እኛ ተኩስ ስንከፍትበት ታንኩንም ሁሉንም ጥሎ ሂዷል።
21ኛ ክፍለ ጦር በኢትዮ ኤርትራ ጦርነትና በደርግ ግብግብ ብዙ ገድሎችን የሰራ ክፍለ ጦር ነው። የህወሓት ጠላት ጦርም ይህን ክፍለ ጦር ደምስሰናል ማለቱ ከፍራቻ የተነሳ መሆኑን መቶ አለቃ ሙሉጌታ ኡርጋና ኮሎኔል መኳንንት ደሴም ይገልጻሉ።
አሁን 21ኛ እንደመሰስን ካሉ ለነሱ ትልቅ morality ነው ብዬ አስባለሁ እንደግሌ። እኛ ግን አልተደመሰስንም። እኛ በተቃራኒው ደምሰናቸው ያጠፋናቸው ማለት ነው። እና ይሄ ምንድነው ይመስለኛል እነሱ ከፖለቲካ አንጻር የሰሩት ስራ ነው ብዬ ነው የማስበው። አሁን ይሄ 21ኛ ክፍለ ጦር ትልቅ ጀግንነት፣ ትልቅ ስራ፣ ትልቅ ድል አስፈጽሞ ነው ሰርቶ ነው ወደዛ ያለፈው።
ሊደመሰስ ቀርቶ እየደመሰስናቸው እያወቁ ሙትና ቁስለኛቸውን እንኳ ሳያነሱ ንብረታቸውን እያንጠባጠቡ የሄዱት እነሱ ናቸው። 21ኛ ክፍለ ጦር አሁንም አለ። አሁንም እያሳደደ እየመታቸው ነው። ተከዜ ጭላ ድረስ ሂዶ አሳድዶ መቷቸው መጥቷል። አሁንም በዚህ አካባቢ ያለውን የሰላምና ማረጋገቱ ጉዳይ እየሰራ ነው ያለው። ስለዚህ 21ኛ ደመሰስን ብለው ካወሩ ስጋት ነው።
ቤተሰብ እንዲረበሽ፣ በቃ ሰራዊታችን አለቀ እንዲል፣ ሌላ ሌላ ነገር እንዲፈጠር፣ እንደገና በየቦታ ተበትኖ ያለ ሰራዊት በቃ እንዴ 21ኛ ተደመሰሰች እንዴ ተብሎ ሌላ ተጽዕኖ ለመፍጠር የታሰበ ነገር ነው እንጂ እኛ እንኳን ልንደመሰስ አይደለም መቼም ይሆናል ብለን አናስበው።
የጠላት ምኞት ከንቱ ሆኗል። ጀግናው ክፍለ ጦርም ቦታዎችን ተቆጣጥሯል። ለቀጣዩ የማጽዳት ስራውንም እየሰራ ይገኛል።
ስለዚህ የ21ኛ ጉና ክፍለ ጦር እኔ ስለ ገድሏ፣ ስለ ጀግንነቷ፣ ስለ ታሪኳ እኔ ብቻ ሳይሆን እነሱም ራሱ ስለሚያውቁት ጠንካራ ክፍልና ተዋጊ ጀግና ክፍለ ጦር መሆኑን ራሳቸውም ያውቁታል። ስለዚህ የክፍለ ጦራችን ጀግንነት እኔ ይሄ ነው ብዬ ለመግለጽ ቃላት ያጥሩኛል።
ለደቡብ ሬዲዮና ቴሌቪዥን ድርጅት ለተጠናቀረው ዘገባ ባየበልስቲ፣ ደቡባዊ ትግራይ።